እንደ እግዚአብሔር ያለ። መጽሐፍ ቅዱሳችን ኤፌሶን መጽሐፍ ምዕራፍ 4 ላይ ያወጡልኝ። ኤፌሶን ምዕራፍ 4፣ ወደ ኤፌሶን ሰዎች ምዕራፍ 4 ከቁጥር 25 ጀምሮ። ስለዚህ ውሸትን አስወግዳችሁ እርስ በእርሳችሁ ብልቶች ሆናችኋልና እያንዳንዳችሁ ከባልንጀሮቻችሁ ጋር እውነትን ተነጋገሩ። ተቆጡ፣ ኃጢአትንም አታድርጉ። በቁጣችሁ ላይ ፀሐይ አይግባ፣ ለዲያብሎስም ፋንታ አትስጡት። የሰረቀ ከእንግዲህ ወዲህ አይስረቅ፣ ነገር ግን በዚያ ፋንታ ለጎደለው የሚያካፍለው እንዲኖረው በገዛ እጆቹ መልካምን እየሰራ ይድከም። ለሚሰሙት ጸጋን ይሰጥ ዘንድ እንደሚያስፈልግ ለማነጽ የሚጠቅም ማናቸውንም በጎ ቃል እንጂ ክፉ ቃል ካፋችሁ ከቶ አይውጣ። ለቤዛም ቀን የታተማችሁበትን ቅዱሱን የእግዚአብሔርን መንፈስ አታሳዝኑ። መራርነትና ንዴት፣ ቁጣም፣ ጩኸትም፣ መሳደብም ሁሉ ከክፋት ሁሉ ጋር ከእናንተ ዘንድ ይወገድ። እርስ በእርሳችሁም ቸሮችና ሩህሩሆች ሁኑ፣ እግዚአብሔርም ደግሞ በክርስቶስ ይቅር እንዳላችሁ ይቅር ተባባሉ። ይቅር ተባባሉ። እደግመዋለሁ። ስለዚህ ውሸትን አስወግዳችሁ እርስ በእርሳችሁ ብልቶች ሆነናልና እያንዳንዳችሁ ከባልንጀሮቻችሁ ጋር እውነትን ተነጋገሩ። ተቆጡ፣ ኃጢአትንም አታድርጉ። በቁጣችሁ ላይ ፀሐይ አይግባ፣ ለዲያብሎስም ፋንታ አትስጡት። የሰረቀ ከእንግዲህ ወዲህ አይስረቅ፣ ነገር ግን በዚያ ፋንታ ለጎደለው የሚያካፍለው እንዲኖርለት በገዛ እጆቹ መልካምን እየሰራ ይድከም። ለሚሰሙት ጸጋ ይሰጥ ዘንድ እንደሚያስፈልግ ለማነጽ የሚጠቅም ማናቸውንም በጎ ቃል እንጂ ክፉ ቃል ካፋችሁ ከቶ አይውጣ። ለቤዛም ቀን የታተማችሁበትን ቅዱሱን የእግዚአብሔርን መንፈስ አታሳዝኑ። መራርነትና ንዴት፣ ቁጣም፣ ጩኸትም፣ መሳደብም ሁሉ ከክፋት ሁሉ ጋር ከእናንተ ዘንድ ይወገድ። እርስ በርሳችሁ ቸሮችና ሩህሩሆች ሁኑ፣ እግዚአብሔርም ደግሞ በክርስቶስ ይቅር እንዳላችሁ ይቅር ተባባሉ። እግዚአብሔር ደግሞ በክርስቶስ ይቅር እንዳላችሁ፣ ሃሌሉያ። አሁንም እደግመዋለሁ። ስለዚህ ውሸትን አስወግዳችሁ እርስ በርሳችሁ ብልቶች ሆነናልና እያንዳንዳችሁ ከባልንጀሮቻችሁ ጋር እውነትን ተነጋገሩ። ተቆጡ፣ ኃጢአትንም አታድርጉ። በቁጣችሁ ላይ ፀሐይ አይግባ፣ ለዲያብሎስም ፋንታ አትስጡት። የሰረቀ ከእንግዲህ ወዲህ አይስረቅ፣ ነገር ግን በዚያ ፋንታ ለጎደለው የሚያካፍለው እንዲኖርለት በገዛ እጆቹ መልካምን እየሰራ ይድከም። ለሚሰሙት ጸጋን ይሰጥ ዘንድ እንዲያስፈልግ ለማነጽ የሚጠቅም ማናቸውንም በጎ ቃል እንጂ ክፉ ቃል ካፋችሁ ከቶ አይውጣ። ለቤዛም ቀን የታተማችሁበትን ቅዱሱን የእግዚአብሔርን መንፈስ አታሳዝኑ። መራርነትና ንዴት፣ ቁጣም፣ ጩኸትም፣ መሳደብም ሁሉ ከክፋት ሁሉ ጋር ከእናንተ ዘንድ ይወገድ። እርስ በርሳችሁ ቸሮችና ሩህሩሆች ሁኑ፣ እግዚአብሔር ደግሞ በክርስቶስ ይቅር እንዳላችሁ ይቅር ተባባሉ። ሃሌሉያ። በክርስቶስ ምን እንዳላችሁ ምን ተባባሉ? ይቅር ተባባሉ። ኢየሱስ በምድር ላይ ባስተማረበት ጊዜያት ሁሉ መንፈሳዊ መርሆችን ያስተምራቸዋል። መንፈሳዊ መርሆችን፣ እንዴት መጸለይ እንዳለባቸው፣ እንዴት ከሰው ጋር መኖር እንዳለባቸው፣ እንዴት መለመን እንዳለባቸው፣ እንዴት መስጠት እንዳለባቸው፣ እንዴት መጸለይ፣ እንዴት መጾም እንዳለባቸው ኢየሱስ ክርስቶስ በምድር በነበረበት ዘመን ሁሉ አስተምሯቸዋል። ከዛ ሁሉ በላይ ኢየሱስ በምድር በነበረበት ዘመን የገለጠው አንድ ትልቅ ሚስጥር አለ። ይሄ እሱ አባቴ የሚለው፣ እነሱ አምላካችን የሚሉት እግዚአብሔር ዓለምን በጣም እንደሚወድ እና ለኒቆዲሞስ ሲነግረው እግዚአብሔር ዓለምን ስለወደደ ሊያድነው ስለፈለገ እኔን ሰጥቶታል ያለው። ለዓለም እግዚአብሔር ልጁን ነው የሰጠው። ለምን ልጁን ለዓለም ሰጠ ሲባል ዓለም በልጁ እንዲድን ነው፣ አለቀ፣ እንጂ በዓለም እንዲፈርድ። ስለዚህ መንፈሳዊ መርሆችን አስተምሯል። እግዚአብሔር እንዴት እንደሚወደን አስተምሮናል። በመጨረሻ ሰዓት ላይ ግን ኢየሱስ ወደ አባቱ በሚሄድበት ሰዓት ላይ፣ ኢየሱስ ክርስቶስ ቅጣት በሚቀበልበት ሰዓት ላይ አንድ ሚስጥር ነገራቸው። ያላቸው አሁን እሄዳለሁ፣ ምን እላለሁ? ዮሐንስ ወንጌል 14 ምዕራፍ 1 ላይ እሄዳለሁ አለ እና በጣም አዘኑ። ሲያዝኑ no ወላጅ እንደሌላቸው ልጆች አልተዋችሁም አለ። ኢየሱስ ያድናል። ወላጅ እንደሌላቸው ልጆች አልተዋችሁም። እሄዳለሁ እንዳልኳችሁ መልሼ ምን እላለሁ? እመጣለሁ። በፍጹም አልተዋችሁም አለ። ኢየሱስ ጌታ ነው። ከዛ እንደዚህ አላቸው፣ የምትወዱኝ ከሆነ አለ ትእዛዜን ጠብቁ። የምትወዱኝ ከሆነ ትእዛዜን ጠብቁ። እኔም እሄድና አባቴን እለምነዋለሁ፣ ከእናንተ ጋር ለዘላለም የሚኖር ሌላ አጽናኝ ይሰጣችኋል አለ። ሄጄ ምን እለዋለሁ? ይመጣና መንፈስ ቅዱስ ከእናንተ ጋር ለዘላለም ይኖራል አለ። ይሄንን መንፈስ ዓለም ሊያውቀውና ሊቀበለው አይችልም፣ ምክንያቱም አያየውም አለ። ምን አይለውም? አያየውም። ስለዚህ ሊያውቀውም ሊቀበለውም የማይችለው የእውነት መንፈስ ነው። እናንተ ግን አለ በውስጣችሁ ስለሚኖር ከእናንተ ጋርም ስለሚሆን እናንተ ግን ታውቁታላችሁ አለ። እናንተ ታውቁታላችሁ። ለምን? ከእናንተ ውስጥ ይኖራል፣ ከእናንተ ጋርም ይኖራል። በቃ መንፈስ ቅዱስ ሲመጣ ለዘላለም ከእናንተ ጋር ይኖራል። ኢየሱስ ያድናል። ለዘላለም ከእናንተ ጋር ይኖራል። አሁን ጳውሎስ አንድ ሚስጥር እዚህ ላይ ይነግረናል። ለዘላለም ከእናንተ ጋር ነው የሚኖረው የሚለው እግዚአብሔር በክርስቶስ የተናገረውን እውነት ጳውሎስ መኖር ሲባል አለ፣ መኖር ሲባል በዚህ መልኩ ነው አለና አሳያቸው። ስለዚህ እርስ በርሳችሁ ውሸትን እንዳትነጋገሩ፣ ውሸትን ምን አትበሉ። ለምን ሲባል ለቤዛ ቀን የታተማችሁበት ቅዱሱን የእግዚአብሔርን መንፈስ ታሳዝኑታላችሁ አለ። ምን ትሉታላችሁ? አንድ ጊዜ አንድ ታሪክ ሰማሁ። እውነት ይሁን ውሸት አላውቅም። ታሪኩ አንድ ቤተሰብ ሁል ጊዜ ይጸልያል። የሚጸልየው ጸሎት ጌታ ኢየሱስ ሆይ ና ከኛ ጋር ኑር፣ ከኛ ጋር ውጣ፣ ከኛ ጋር ግባ፣ ከኛ ጋር ብላ ብለው በጣም ነው የሚጸልዩት እና ጾም ጸሎት ይገባሉ፣ ይጸልያሉ። ከዛ አንድ ቀን ኢየሱስ ተገለጠላቸውና በመካከላቸው ሆነ። በጣም ደስ አላቸው፣ አመሰገኑት፣ አከበሩት። ከዛ ማታ ላይ ነበር የመጣው። አብረው እራት በሉ። ጸሎታቸው ና አብረን እንብላ፣ አብረን እንጠጣ፣ አብረን እንውጣ፣ አብረን እንግባ ነበርና አብረው በሉ እራት። በጣም ደስ አላቸው። ከዛ ጠዋት ላይ ወደ ስራ ሲሄዱ ተነስቶ ወጡ እና አንደኛው ተነስቶ ሲወጣ ኢየሱስ ተከተለው። ከዛ ጌታ ሆይ ስራ ልሄድ ነው፣ እዚህ ጠብቀኝ አለው። የጸለይከው እኮ ና አብረኸኝ ውጣ አብረኸኝ ግባ ብለህ ነው እና የመጣሁትም አብሬ ልወጣ አብሬ ልገባ ነው አለው። ከዛ የሰውዬ በጣም አዘነ፣ በጣም አዘነ። No ጌታ ሆይ በፍጹም አንተ እኔ የምሰራበት ቦታ መምጣት የለብህም፣ አንተ ጌታ ነህ አለው። ችግር የለም ስላከበርከኝ thank you፣ ግን እኔ ልመናን ልመልስ ነው የመጣሁት አብሬ። በፍጹም የኔ ጌታ እኔ የምሄድበት ቦታ ደስ አይልህም አለው። ችግር የለውም፣ it's okay፣ ለእኔ አስበህ ከሆነ ችግር የለውም አለው። በጣም እያዘነ አብሮት ሄደ። በጣም እያዘነ። ለካ ልክ መስሪያ ቤት ሲገባ በር ላይ አንድ ዘበኛ አለ። ሰድቦት ነው የሚገባው እና አብሮት ስለነበረ አንገቱን ደፍቶ ሄደ። እዛ ምን ነው ዛሬ አትሳደብም እንዴ ያለው ዘበኛው። እግዚአብሔር ይገስጽ አለው። ይገስጽ፣ ምን ነክቶ ነው ዛሬ? ገባ። በጣም ተሰማው። ከዛ ከስሩ የነበሩት የሚያዛቸው ሰዎች ነበሩና ሲያዛቸው በጣም ነው የሚያመናጭቃቸው፣ የሚሰድባቸው። እና ዛሬ ድንገት ይቅርታ እህቴ ብሎ ጠራት። ይቅርታ እህቴ ሲላት ይቅርታ ጌታዬ አለችው። ይቅርታ ጌታዬ፣ ምን ሆንክ? እዛ በንዴት ስሜት ምን ሆንኩኝ አላት። አይ ሌላ ጊዜ ነይ አንቺ ምናምን ነው የምትለኝ። ወይኔ ጌታ ወይ፣ ነይ አንቺ ምናምን ነው የምትለኝ፣ ዛሬ ምን ነው ይቅርታ አልከኝ? ልታባረረኝ ነው እንዴ አለችው። በኢየሱስ ስም። አንቺ ደግሞ ሃሌሉያ ነው የምታስቢው። በእውነት ያንተ ጥሩ ማድረግ መሳደብ ስለሆነ መልካም ካደረግ ልታባረረኝ ነው አለችው። ሃሌሉያ። በጣም በሚያሳዝን ሁኔታ ቀኑን ሙሉ አሳለፉና ተያይዘው ገቡ። ከዛ መንገድ ላይ ጌታ ያወራው ጀመር። አንተ ዛሬ አጠገቤ ስላየኸኝ ስለተመለከትከኝ ነው አንገትህን የደፋኸው። በዚህ ሁሉ ዓመታት ግን ይህንን ስታደርግ አብሬ ነበርኩ አለው። አብሬ ነበርኩ፣ ስትሰድባቸው ነበርኩ፣ ስታመናጭቃቸው ነበርኩ፣ ያለ ምክንያት ክፉን ስታደርግባቸው ነበርኩ። ከዛ ጌታ መንገድ ላይ ቻው ብሎት ሄደ። ቤት ገብቶ ቤተሰቡን ሰበሰበና ንስሐ እንግባ እንጸልይ። ምን ነው ጌታ ትልቅ ትምህርት አስተምሮኛል፣ ትልቅ ትምህርት አስተምሮኛል ብለው ጸለዩ የሚል ታሪክ ሰማሁ። እውነት ይሁን ውሸት ጌታ ያውቃል። ሲነግሩኝ እውነት ነው ብለው ነው። እና ከዛ ጊዜ ጀምሮ ልቤን በጣም ነበረ የማረከው። እና ሁል ጊዜ ጥያቄ ተሰብስበን በምናወራበት ሰዓት አሁን ጌታ መካከላችን ቁጭ ቢል ምንድን ነው የምትሆኑት ብዬ እጠይቃለሁ። በነገራችን ላይ አሁን እዚህ ጋር ጌታ ቆሞ እኔ ባገለግል ምንም አይመስለኝም። I tell you the truth። እንዴት ደስ እንደሚል አሰብኩት። አሁን ደስ አለኝ። ብዙ ሰው ደስ እንደማይለው አውቃለሁ። ጌታ አብሮኝ በመኪና ብሄድ ምንም አይመስለኝም፣ ደስ ነው የሚል። ጌታ አብሮኝ ቤቴ ውስጥ ቢኖር ምንም አይመስለኝም። የትም ቦታ ጌታ አብሮኝ ቢሆን ለእኔ ምንም አይደለም። ምክንያቱም ይሄንን ከሰማሁበት ጊዜ በኋላ አንድ ነገር አስተዋልኩኝ። ለካ የኢየሱስ ክርስቶስ ለእኔ ተገልጦ መታየት አለመታየት ለውጥ የለውም፣ ለውጥ የለውም። ለዚህ ነው ኢየሱስ ክርስቶስ ሲነግራቸው ብቻዬን አይደለሁም አላቸው። ምንድን ነው? አብ ከኔ ጋር ነው። እንዴት ሲባል የምሰራውን ስራ የሚሰራው እሱ ነው አለ። የትኛው የት አለ? እኔ ውስጥ ነው ያለው። ውስጤ አለ ይፈውሳል አለ። ውስጤ አለ ያድናል። ውስጤ አለ ሽባ ይተረትራል። ውስጤ አለ አጋንንትን ያስወጣል። ውስጤ አለ ያስተምራል አለ። ውስጤ አለ። ታዲያ ስኖር አለ። Wow! ዮሐንስ ወንጌል ምዕራፍ 8 ስኖር ቀኑን ሙሉ አለ። ቀኑን ሙሉ፣ ቀኑን ሙሉ ይሰማል ያልኩት፣ ቀኑን ሙሉ ደስ የሚያሰኘውን አደርጋለሁና አብ ከኔ አይለይ። Wow, my goodness! ቀኑን ሙሉ ደስ የሚያሰኘውን አደርጋለሁ አለ። ምን አይነት ህይወት ነው! በኢየሱስ ክርስቶስ ስም ምን አይነት ማለት ኢየሱስ እኔ አሁን አሁን ሳስበው ዝም ብለን ስላነበብነው አልገባንም። ምክንያቱም ቀኑን ሙሉ አባቱን ደስ የሚያሰኝ ከሆነ ምን አይነት ህይወት ነው የኖረው ኢየሱስ? My God፣ ኢየሱስ ጌታ ነው። What a life! አላየንም እኮ በቃ እንደዚህ አይነት ህይወት አልተመለከትንም። ቀኑን ሙሉ wow! አንተ ስንት የሚሰድብህ አለ፣ ስንት የሚያንጓጥጥ አለ፣ ስንት የሚገፋ አለ።
አንዳንድ ሰዎች በድፍረት የግላቸው ሰይጣን ስላላቸው እና ሰይጣኑ የሚመጣው ሲናደዱ ነው። ሰይጣኔን አታምጠው ይላሉ። ሃሌሉያ ሃሌሉያ፣ በእውነት ሃሌሉያ። እኔ በእውነት እፈራቸዋለሁ። ሰይጣኔን አታምጠው ካሉ እፈራቸው እሄዳለሁ። እንኳን ሰይጣኔን አታምጠው ብለው ሰይጣንን፣ wow wow፣ ያስገርማል። በእውነት በእውነት እሱ እኮ እጁ ሰፊ ነው እኮ ሲሰጥ። በእውነት ንፉግ እኮ አይደለም ሰይጣን። እኔ መሰክርለታል። ሰይጣን ውይ ንፉግ አይደለም፣ እጁ በጣም ሰፊ ነው። በስመ አብ። እስቲ ክፋት ስጠኝ በለው፣ በቃ ግራ ነው የሚያጋባ። አየህ፣ ኢየሱስ አሳ አብዝቶ ሊያሰምጣቸው እንዳለ አንተንም በክፋት ያሰምጣል። ምንም በቃ ምንም የማይሰስተው ነገር ሰይጣን ክፋት ነው። እና አይደለም ሰይጣኔን አታምጠው ብለህ ልክ እንዲህ ሲል ሰው ጥለህ መሄድ ነው። ሰይጣን አለው ማለት ነው እኮ። ሰይጣኔን አታምጣ ካለ ሰይጣን አለው። Brother፣ እኔ ሰይጣን ያለውን ሰው በኢየሱስ ስም ብዬ መጸለይ ነው የምፈልገው፣ ማውራት አልፈልግም። ምክንያቱም ብቻውን አይደለማ፣ ብቻውን አይደለም። በሰላም አንድ ቀን ቁጭ ብለን ካፌ ሻይ እየጠጣን ነው። በሰላም ነው፣ በቃ በሰላም ሻይ እየጠጣን ነው። ከዛ አጠገባችን አራት ሰዎች መጡ፣ ሁለት ሴት ሁለት ወንድ፣ እና ቁጭ ብለው ሲያወሩ ደስ ይላሉ። እየሳቁ ነው፣ እየተጫወቱ ነው በሰላም፣ ሃሌሉያ። እና ምንም አልተፈጠረም። ብቻ እያወራን እንዲህ ብዬ እንዲህ ስል አንደኛው አንደኛውን እየመታው ነው። My God፣ በኢየሱስ ምን እንደተፈጠረ አላቅም። ምን እንደተባባሉ አላቅም። እንግዲህ ሁለቱ ሴቶች ቁጭ ብለዋል። እዛ ተነሳውና አገላገልኳቸው። Wow፣ በጣም ያስገርማል። በነገራችን እንደዚህ አይነት ነገር በተደጋጋሚ ነው የማየው። ሁለት ሰዎች በሰላም በቃ ማለት በፍቅር ቁጭ ብለው በሆነ ደቂቃዎች ልዩነት አገር ይቃጠላል። የሆነ እኮ ምን የሆነች ቃል አገር አገር ነው የሚቃጠለው። በቃ ጌታ ሆይ፣ እነዚህ ታዲያ ብቻቸውን አይደሉም። ምላውን ብቻዬን ነው ቢሉኝ ራሱ እኔ አላምናቸውም። ከመሬት ተነስቶ ሰው መጣላት ከቻለ፣ ኧረ በኢየሱስ ክርስቶስ። እኔ ለነገሩ መናደድ ትቻለሁ። ለማዘን ራሱ በጣም ብዙ step አለኝ። ዝም ብዬ አላዝንም። አሁን ሰው መጥቶ ዝም ብሎ ቢስደበኝ አላዝንም። በጣም ብዙ step አለኝ። እዛ ጋር ስደርስ ነው የማዝነው። አንዳንዱ ታጥቆ ነው የሚመጣው ብስጭት። ዝም ብለህ እልፍ ስትል ምን እንዲህ ያደርጋል ይላል። ምን ነው በጌታ እኔ በሰላም ልኑር በሰላም። እና በጣም ነው የሚደንቀኝ። በጣም ነው የምፈራቸው። ሰይጣኔን አታምጣው ካለ ጥለው ሂድ። በእውነት እመነኝ ይሻላል። በቃ ሰይጣኔን አታምጣው ካለ በልምድ አይደለም፣ በልምድም ቢል ለውጥ የለውም ለሰይጣን። አይ በልም ተሳስቶ ነው አይልም። የሚፈልገውም እንድትሳሳት ነው። በጣም የሚገርመኝ ነገር ግን ቀኑን ሙሉ አባቱን ያስደስት ነበር። እግዚአብሔርን ሊያሳዝን የሚችለው ነገሮች ግን መጽሐፍ ቅዱሳችን በትክክል ምንድን እንደሚያሳዝነው ይነግረናል። ኢየሱስ ጌታ ነው። አሁን ተመልከቱ ምን እንደሚል። ገና ሲጀምር ስለዚህ አለ። ስለዚህ ከማለቱ በፊት የሆነ ነገር አውርቷል ጳውሎስ። ለዚህ ነው ስለዚህ ብሎ የጀመረው። ከዛ በፊት ስለ አዲስ ፍጥረትነት አውርቷል። ስለ አዲስ ፍጥረትነት የሚናገረው ነገር በክርስቶስ ያገኘነው አዲሱ ማንነት እኛ በፍቃዳችን ያመጣነው አይደለም፣ ራሱ እግዚአብሔር ያደረገን ነው። እንደዚህ ይለዋል። ስሙ፣ ቁጥር 20 ላይ እናንተ ግን wow ክርስቶስን እንደዚህ ስለ መራርነት ስለ ንዴት ክርስቶስን እንደዚህ ምን አላላችሁትም? በኃጢአት አልተማራችሁትም። ታዲያ እንዴት ነው የተማርነው? ተመልከቱ። Wow፣ በእርግጥም ሰምታችሁታልና እውነትም በኢየሱስ እንዳለ በእርሱ ተምራችኋል። ፊተኛ ኑሯችሁን እያሰባችሁ እንደሚያታልለው ምኞት የሚጠፋውን አሮጌውን ሰው፣ አሮጌውን ሰው፣ አሮጌውን ሰው አስወግዱት። ምን በሉት? አስወግዱት። ከላይ እንዴት እንደገለጹ ተመልከቱ። ክርስቶስን እንደዚህ አልተማራችሁትም፣ በእርግጥ ምን ብላችሁታል? ከዛ በኋላ እውነትም በእርሱ እንዳለ ከእርሱ ከራሱ ምን ተብላችኋል? ሰምታችኋል፣ ተምራችኋል፣ ተነግሯችኋል። ከዛ በኋላ ፊተኛ ኑሯችሁን ምን እያላችሁ ምን እያላችሁ እያሰባችሁ አታስበው፣ አታስበው። እንደዚህ ነበርኩኝ የሚለውን ነገር ማወቅ አለብህ። ለምን? አሁን ስላልሆንክ፣ አሁን አይደለም። ክፉ ሰው ነበርኩ ማለት ትችላለህ። ክፉ ሰው ነኝ ግን ማለት አትችልም። ጌታን ከተቀበልክ በኋላ ኃጢአተኛ ነበርኩ ልትል ትችላለህ። ኃጢአተኛ ነኝ ግን አትልም፣ አይባልም። ይሰማል ያልኩት አይባልም። ስለዚህ እንዴት ነው አድርገን የምንተው ያንን ባህሪያችንን እንዴት ነው የምንጥለው ሲባል እንደዚህ አለ። ፊተኛ ኑሯችሁን እያሰባችሁ እንደሚያታልል ምኞት የሚጠፋውን አሮጌውን ሰው አስወግዱት። አስበው አለ። አታላይ ነው አለ። የድሮ ማንነት ምንድን ነው? አታላይ ነው፣ ስሜታዊ ነው። ለሚያየው ነገር ራሱን ይሰጣል። ወዲያው ይወስናል፣ ወዲያው ደግሞ ይጸጽተዋል። እሱን አለ አስወግደው። ምን በለው? አስወግደው። አሮጌውን ሰውን አስወግደው። እንዴት ነው የምታስወግደው? አስበው፣ ምን አይነት ሰው እንደነበርክ አስበው። ከዛስ በጣም ጥሩ። ከዛስ ይቀጥላል። ቁጥር 23 በአእምሯችሁ መንፈስ፣ በአእምሯችሁ መንፈስ ምን በሉ? ታደሱ አለ። ላባሳ ታላባያ ዋላ ካታላባያ። በአእምሮ መንፈስ ምን በል አለ? ከማን ማሮኮቶቼ ላባያ። አንተ የድሮ ሰው አይደለህም። አንተ የድሮ ሰው አይደለህም። Wow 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 ማለት በኢየሱስ ክርስቶስ በአእምሯችሁ መንፈስ ታደሱ። ከዛ በኋላ ለእውነትም በሚሆን ጽድቅና ቅድስና፣ ለምን በሚሆን? ለእውነት በሚሆን ጽድቅና ቅድስና ውይ እንደ እግዚአብሔር ምሳሌ የተፈጠረውን አዲሱን ሰው ልበሱ። ማለት እንደ እግዚአብሔር ምሳሌ ምን በለው አለ? ልበሱ አለ። ከዛ ልበሱ አለና ቀጥል። ከዛ ምን እንደሚ ስለዚህ አለ የመጀመሪያ ነገር ውሸትን አስወግድ፣ አትዋሽ። በእውነት ላይ አትዋሹ ይላል መጽሐፍ ቅዱስ። በእውነት ላይ ምን አትበሉ? አትዋሹ። ውሸትን አስወግዳችሁ እርስ በእርሳችን ብልቶች ምኖች ብልቶች። አሁን ይኸውልህ ግራ እጅ ለቀኝ እጅ ሊዋሹ አይችልም። ስለተያያዝክ ይሰማዋል። ግራን ሲያም ቀኝ ይሰማዋል። እግርን ሲያም እጅን ይሰማዋል። ስለዚህ ልትዋሹ አትችልም። ግራ እጅን አሞ ለቀኝ እጅ አላመመኝም ልትለው አትችልም። ለምን? ተያይዘሃል አለ። ምን ብለሃል? ተያይዘሃል፣ ተሳስረሃል። ስለዚህ እርስ በርሳችን ተያይዘናል። ብትዋሸው አውቀዋለሁ። ማወቅ ማለት ምን እንደዋሸ ላላቅ እችላለሁ። ስትዋሽ ግን አውቃለሁ። ውስጤ ያውቃል። ኢየሱስ ያድናል። ኧረ ኢየሱስ ያድናል። ውስጤ ያውቃል። ምን ከዛ በኋላ ተመልከቱ። እያንዳንዳችሁ ከባልንጀሮቻችሁ ጋር በቃ just እውነትን በቃ በጣም simple ነው። እውነትን ምን በል? እውነትን ተነጋገሩ። በጣም የመጨረሻ ቀላል ነገር ነው። እውነትን ተነጋገሩ። ከዛ በኋላ ሲዋሽ ካያችሁ፣ ሲያጠፋ ካያችሁ አለ ተቆጡ አለ። ምን በሉ? ተቆጡ። አታድርግ፣ ልክ አይደለህም በለው። ኃጢአትንም አታድርጉ። እነሱ የሚያደርጉትን እናንተ ስትቆጡ አትስሩ። አንተ ስትቆጣ ሌላውን ስትገስጽ፣ አንተ ደግሞ ያንን ነገር አትዋሽ ስትል አትዋሽ። አንተም ኃጢአትንም አታድርጉ። ከዛ በኋላ በቁጣችሁ ላይ ፀሐይ አይግባ፣ ተቆጥታችሁ አይምሽ፣ እንዳያድር እዛው ፍቱት። ተቆጣችሁ በቃ አለቀ። አትደሩ፣ አታምሹ አለ። ከዛ በኋላ ትልቁ ሚስጥር ለዲያብሎስ እድል ፋንታ አትስጡት። ለምን? ተቆጥተህ ዝም ብትል እድል ፋንታ ትሰጠዋለህ። ስለዚህ ስራውን ይጨርሳል። አንተው እንደጀመርክ አንተው ጨርሰው። አንተ የጀመርከውን ሰይጣን ከጨረሰ መልካም አይደለም። ከዛ ቁጥር 20 8 ላይ የሰረቀ ከእንግዲህ ወዲህ አይስረቅ፣ ነገር ግን በዚያ ፋንታ ለጎደለው የሚያካፍለው እንዲኖርለት በገዛ እጆቹ መልካምን እየሰራ። አይገርምም? መስራት ያለበት ራሱ ለመስጠት ነው። ይሄ ራሱ ትልቅ ሚስጥር ነው። ከሰረቅ አትስረቅ፣ ግን ለሌለው ማካፈል እንድትችል ስራ፣ ስራ፣ ስራ። ከዛ ቁጥር 29፣ እቺ በጣም ወሳኝ ነች። እቺ መሰረታዊ ነች። ለሚሰሙት ጸጋን ይሰጥ ዘንድ እንዲያስፈልግ ለማነጽ የሚጠቅም ማናቸውንም በጎ ቃል እንጂ ክፉ ቃል ካፋችሁ ከቶ። ያ ይህ ትእዛዝ ነው። በቃ ሰውን የማያንጸው ከሆነ ምንም አትናገር። ዝም በል፣ በቃ ዝም በል። ሃሌሉያ። ከዛ ተመልከቱ፣ ለቤዛ ቀን፣ ለቤዛም ቀን፣ ለቤዛም ቀን የታተማችሁበትን ቅዱሱን የእግዚአብሔርን መንፈስ አታሳዝኑ። ስለዚህ አሁን መልካም ያልሆነ ቃል ሊዘረዝረው ነው። ቁጥር 31 ይዘረዝረዋል። እንደዚህ ይላል፣ መራርነትና ንዴት፣ መራርነት፣ መራር አታማር፣ ንዴት፣ ዝም ብለህ አትናደድ፣ ቁጣም ይላል። ይሄ ቅድም ሰው ሲያጠፋ መቆጣት ነው። ይሄኛው የሚያወራው ቁጣ ዝም ብለህ በቃ ሂድ፣ ና፣ ውጣ፣ ግባ እንደሱ አይደለም። ና በለው፣ ሂድ፣ እንደዚህ አድርግ በለው፣ አትቆጣ፣ እንደዚህ አድርግ አትበል። ኢየሱስ ጌታ ነው። ከዛ ጩኸት ይላል። አትጩህ፣ ሰው ላይ አትጩህ። ጩኸት ጥሩ አይደለም። ጩኸት ጥሩ አይደለም። ከዛ መሳደብም ይላል። መቼም አትሳደቡ አይደለም፣ ስድብ እንዳይሆንብኝ፣ መሳደብም ተው ይላል። ከዛ መሳደብም ሁሉ ከክፋት ሁሉ ጋር ከእናንተ ዘንድ ይወገድ። በጣም ቀላል ማለት አሁን ብዙ ይመስላል። በጣም ቀላል። አትዋሽ፣ የማያንጽ ከሆነ ክፉ ቃል አትናገር፣ አትበሳጭ፣ አትቆጣ። በቃ አለቀ። Simple። በጣም ቀላል ትእዛዝ ነው። አስወግዳል። ቁጣን አስወግድ፣ ስድብን አስወግድ። በቃ ተኤም ዝም በል። ጠቢቡ ሰለሞን ጠቢብ ስለሆነ ከንግግር ብዛት ኃጢአት አይጠፋምና አለ። ብዙ አታውራ። ብዙ ብዙ ስታወራ ኃጢአት ከንግግር ብዛት ሊኖር ይችላል። አታውራ። ለዚህ ነው መጽሐፍ ቅዱስ ለመናገር አለ በጣም ይዘገያችሁ ሁኑ። ተረጋጋ brother። ለመስማት ግን ምን በሉ አለ? ፍጠኑ። ለመስማት ፍጠን፣ ለመናገር ግን በቃ ረጋ በል። ቀላል አንቀላል። አለመሳደብ በጣም ቀላል። እነዚህ ነገሮች በአጠቃላይ ከምን ጋር ይገናኛሉ? ለቤዛ ቀን ከታተምንበት ከቅዱሱ መንፈስ ጋር ይገናኛሉ። እነዚህን የምታደርግ ከሆነ በአጭሩ ለቤዛ ቀን የታተምክበትን ቅዱሱን የእግዚአብሔርን መንፈስ ታሳዝነዋል። ያዝናል። ለምን? ለዘላለም ከአንተ ጋር ሊኖር ነው አንተ ጋር የመጣው። ቀኑን ሙሉ አብሮ ነው። እንዳለ ስታስብም አብሮ ነው። እንዳለ ሳታስብም አብሮ ነው። አብሮ ያለ ሲመስልህም አብሮ ነው። አብሮ የሌለ ሲመስልህ the same አይለዋወጥም። የኛ ስሜት ይለወጣል፣ የኛ ሀሳብ ይቀያየራል፣ የኛ ምኞት ይለዋወጣል እንጂ የእሱ ማንነት አይቀያየርም። የመጣው አብሮ ሊሆን ነው። ትላንትና አብሮ እንደነበር ዛሬም አብሮ ነው፣ ነገም አብሮክ ነው። ሃሌሉያ! ኢየሱስ ጌታ ነው። ግን አለ ተማር እንዴት አብረው ማለት ኢየሱስ እንደዚህ አላቸው፣ ከእናንተ ዘንድ ሳለሁ ይህንን ነግራችሁ፣ ነገር ግን አለ ከእናንተ ዘንድ ሳለሁ ይህን ነግራችኋለሁ፣ ነገር ግን አጽናኙ መንፈስ ሲመጣ አለ ምን ይላችኋል? ያስተምራችኋል። እርሱ ሁሉን ነገር ያስተምራችኋል፣ ወደ እውነት ይመራችኋል፣ እኔ ነገርኳችሁንም ያሳስባችኋል አለ። You see፣ አሁን ካሳዘንከው አይመራህም። ካሳዘንከው አያስተምርህም። ካሳዘንከው እኔም ማስተምርህን አያሳስብህም። ዝም ነው።
አታሳዝነው ማለት አፉን አታዘጋው፣ ዝም እንዲል አታድርገው ማለት ነው። እና ብዙ ጊዜ በመንፈሴ ሰዎችን ሳገኝ ውስጣቸው ያለው የእግዚአብሔር መንፈስ አኩርፏል፣ አዝኗል። የብዙ ሰዎች አዝኗል። በጣም ነው እኔ ራሱ ያሳዝነኛል ሳየው፣ የኔ ጌታ ያዝናል። ለምን አንተ የሆነ ክፉ ቃል ተናግረህ መተህ shame ነው፣ በጣም shame ነው በእውነት። አንዴ አንድ እህት ነገርኳት፣ ልጠይቅሽ አልኳት፣ እኔ አብሬሽ ብሆን አብሬሽ ብውል ይሄን ታደርጊዋለሽ ወይ አልኳት። አላደርገውም አለች። አሁን እንዲህ ብለሽ ራሱ አሳፈርሽኝ አልኳት። ታዲያ ጌታ ካንቺ ጋር፣ መንፈስ ቅዱስ አብሮሽ ነው። Just why? ለምን ነገርኩ። ቢመስልም ባይመስልም ብታውቀውም ባታውቀውም መንፈስ ቅዱስ ካንተ ጋር ነው። Normally ዝም ካለ የሆነ ነገር ውስጥ ችግር አለ ማለት ነው። ችግር አለ። አንተ ጋር ነው ችግሩ ያለው፣ እሱ ጋር አይደለም። አንተ ጋር ነው። አዘነ ማለት ግን በጣም መፍራት አለብህ። በጣም። ብዙ ጊዜ church ውስጥ የሚያጋጥመው ነገር ሰዎች church ሲመጡ ይታደሳሉ። ንስሐ ማለት መመለስ ነው። አስተሳሰብን መቀየር ነው። ወደ ትክክለኛው ቦታ መግባት ነው። Repent ያደርጋሉ። አስተሳሰባቸውን ይቀይራሉ። መንፈስ ቅዱስ ይጽናናል። በእነሱ ልብ መጽናናት፣ በእነሱ ልብ መመለስ እና ልክ ሲወጡ ያኔ የሚያደርጉትን ነገር ማድረግ ደስ አይላቸውም። ከዛ መጀመሪያ ሲያደርጉት ደስ አይላቸውም፣ ያዝናሉ። ከዛ ያደርጉታል። ከዛ እሱ ዝም ይላል፣ እነሱ ይለምዱታል። አታስኮርፈው። መንፈስ ቅዱስ አኮረፈ ማለት I tell you በጣም መፍራት አለብህ። በጣም፣ ምክንያቱም በህይወት ላይ የምታጣው የእግዚአብሔርን ፍቅር ነው። ብርና ወርቅ አይደለም፣ ገንዘብ አይደለም፣ ፍቅሩን ታጠዋለህ። መንፈስ ቅዱስ አኮረፈ ማለት አባትህ ለአንተ ያለውን ስሜት መግለጽ አይችልም ማለት ነው። አይችልም። Daddy ማውራት አይችልም ማለት ነው። መንፈስ ቅዱስ አኮረፈ ማለት አባት ከኔ ጋር መጫወት አይችልም ማለት ነው። አየህ፣ እሱ ነው የመጨረሻውን እውነት፣ አብና ወልድ መጥተው በእኔ ውስጥ መኖር የሚባለውን የመጨረሻውን እውነት ተፈጻሚ የሚያደርገው መንፈስ ቅዱስ ነው። ይህንን ያላቸው የመጨረሻው ነገር ይሄ ነው፣ ግን ይህንን የሚያደርገው መንፈስ ቅዱስ ነው አላቸው። ይህንን የሚያደርገው መንፈስ ቅዱስ ነው። አታሳዝነው። ክፉ ስትናገር ያዝናል። አብሮ ነው ያለው። አሁን ይህን ሳስተምር የብዙዎቻችሁ ልብ እየተነቃቃ ነው። ካልጠበቃችሁት ግን እመኑኝ ከዚህ ስትወጡ ይጠፋል። ልትጠብቁት ይገባል። አሁን ተጽናንቷል። መልሰህ እንዳታስኮርፉ። አንድ ጊዜ የእግዚአብሔር ሴት ካትሪን ኩልማን እያስተማረች የሆነ ነገር ተፈጠረ ጉባኤ ውስጥ፣ ምን እንደተፈጠረ አይታወቅም። በታላቅ ሲቃ በሞላበት ድምፅ መንፈስ ቅዱስን አታሳዝኑት፣ ያለኝ እርሱ ብቻ ነው ብላ ጮኸች። የሆነ ሰው የሆነ ነገር አድርጓል መሰለኝ፣ ጌታ የገሰጸው ሲያስፈራ ራሱ እሷ እስከታውቀው ድረስ መንፈስ ቅዱስን የሆነ ነገር አድርጎታል የሆነ ሰው። ጮኸች። እና በጣም የሚገርመኝ ነገር ከፊት የምታስቀምጣቸው ሰዎች አሉ፣ protect ያደርጓታል። ለምን? መንፈስ ቅዱስን የሚያሳዝን ሰው እንዳለ ካወቀች ማገልገል አትችልም። ስለዚህ ይከልላሉ። ከላይ ናቸው ከፊት። እኔ አሁን እዛ መድረስ አልፈልግም። ማንን አስቀምጣለሁ? Brother፣ የሚሻለው እዛ ለመድረስ ነው። ግን አንድ ጊዜ ያስታውሳለሁ፣ እያወራን ስለ መንፈስ ቅዱስ እያወራ ይከብዳል። አሁን ምን ብዬ እንደምገልጽላችሁ ግን መንፈስ ቅዱስን አሳዘነው ብዬ ልግለጽላችሁ። እኔ ከተቀመጥኩበት ተነሳው። ምን ላደርግ እንደሆነ አላውቅም። አንዳንድ ጊዜ ለሰዎች ልጸልይ ሲሄድ ከኋላ ይቀራል፣ መንፈስ ቅዱስ ከኋላ ይቀራል እና ብቻዬን ሄጄ እጄን እጭናለሁ፣ ግን እኔ ነኝ። ሃሌሉያ። በጣም አዝኖበታል ማለት ነው። መጀመሪያ ለእሱ የሚጠቅመው ቁጭ ብዬ ምን አድርገዋል፣ ምንድን ነው ያደረገው? ከዛ እሱን ያጠፋውን አውቆ እንዲመለስ ካደረግኩ በኋላ ነው መንፈስ ቅዱስ መሞላት የሚችለው። ወይ ሳስተምር ከተመለሰ ብቻ ነው። አለበዚያ መንፈስ ቅዱስ መሞላት አይችልም። እና እንዲህ አጠገብ ላጠገብ ነበር ቁጭ ያልነው እያወራን፣ ልክ መንፈስ ቅዱስን ሲያሳዝነው እኔ ሲርቀኝ ተሰማኝ። አጠገብ ላጠገብ ስለሆነ ተቀራረብንበት መሰለኝ፣ እሱ ራቅ አለ መንፈስ ቅዱስ። ሃሌሉያ። እኔ ብድግ አልኳ፣ አያዋጣኝም እሱ። ከዛ መንፈስ ቅዱስን የሚያሳዝኑ ሰዎች አለ ብዬ ስናገር አሁን አንተ እያወራህ አለኝ፣ መንፈስ ቅዱስን አሳዘንኩት አለኝ። ያ ቃል ደግሞ ጌታ ይባርከው። መንፈስ ቅዱስን አሳዘንኩት አለ። አዘንኩ። እንዴት ሰው እያወቀ መንፈስ ቅዱስን ያሳዝነዋል? አታሳዝኑታል። ካዘነ መፍራት አለብህ። ከህይወት የእግዚአብሔር ፍቅር ነው የሚጎለው። ወዝ ይጠፋል። መልክ ቁንጅና እኮ መንፈስ ቅዱስ በእውነት እኔ ክብሬ ነው እኮ፣ በጣም ክብሬ ነው። ዛሬ እኮ አባቴ ብዬ እንዲህ እንደሆነ ያደረገኝ እኮ መንፈስ ቅዱስ አስተምሮኝ እኮ ነው። እንዴት እንደሚወደኝ አስተማረኝ፣ አገናኘኝ። ሃሌሉያ። እንደ አባቴ የማፈቅረው ነገር የለም እዚህ ምድር ላይ፣ ግን መንፈስ ቅዱስ ነው ያስተማረኝ። ለዚህ እኮ ነው ሁለተኛ ቆሮንቶስ 13:14 ላይ የእግዚአብሔር አብ ፍቅር፣ የጌታ የኢየሱስ ክርስቶስ ጸጋ፣ የመንፈስ ቅዱስ ህብረት ከእናንተ ጋር፣ ፍቅሩ ካንተ ጋር ይሁን፣ የአብ ጸጋው የክርስቶስ ካንተ ጋር ይሁን፣ ህብረቱ የመንፈስ ቅዱስ ካንተ ጋር። ሃሌሉያ። የመንፈስ ቅዱስ ህብረት ካንተ ጋር ካልሆነ የእግዚአብሔር ፍቅር ካንተ ጋር መሆን አይችልም። የክርስቶስ ጸጋ ካንተ ጋር መሆን አይችልም። ህብረቱ ያስፈልጋል። አታሳዝኑት። ኢየሱስ ጌታ ነው። ልጄ ያለ ሲናገር እግዚአብሔር ኢሳይያስ ላይ አይጮህም አለ። አይጮህም፣ አይጮህም፣ ድምፁንም ከፍ አድርጎ አያወራም አለ። ደስ ሲል የኢየሱስ ስለ ማንነቱ ራሱ ያወራ አይጮህም። እና ድሮ በጣም እጮህ ነበር ሳወራ፣ ስለ ቃል ሳወራ ስሰብክ፣ እና ለካ እሱም ትክክል አይደለም አልኩኝ። ከኢየሱስ ተማርኩኝ አለመጮህ። ሃሌሉያ። የሚጮህበት time አለው። የሚጮህበት time የሆነ ነገር ሲያስጮኸው ነው። አንድ ቀን ወጣና ተራራ ላይ ጮኸ። ኡ ነው ያለው፣ ኡ ነው ያለው፣ ጮኸ ይላል። ምን ነው ሲባል በእኔ የሚያምን መጽሐፍ እንደሚል የህይወት ውሃ ወንዝ ከሆዱ፣ ይሄ አስጮኸ እና ይሄንን የሰሙ ሰዎች ደንግጠው ሄዱ። ሊይዙት ነበር የመጡት። ጩኸቱና ንግግሩ አስደነገጣቸው። ከዛ ካህናቶቹ ለምን ይዛችሁት አልመጣችሁ? እንደዚህ ሰው ከቶ የተናገረ የለም አሉ። ይህ ኢየሱስ እኮ ጌታ ነው። በእውነት ጌታ ነው። ዝም ብሎ አይደል። ኢየሱስ ጌታ ነው እኮ በእውነት። እንደዚህ ሰው የተናገረ የለም አሉ። ሃሌሉያ። እንደዚህ ሰው የተናገረ፣ ሃሌሉያ። ክፉ ቃል አትናገሩ፣ አትሳደቡ፣ አትበሳጩ፣ ውሸትን አትናገሩ። በቃ ይመራችኋል፣ ያስተምራችኋል። መንፈስ ቅዱስን አታሳዝኑት። እንጸልይ።